የሐና 4:14 ቤተሰቦች እንደምን አላችሁ? እንደምን አደራችሁ? ዛሬ በሁለተኛው ቀን በድጋሚ መጥቻለሁ። የምናጠናው ያው እንደነገርኳችሁ ትላንትና ምዕራፍ 9 ነው፣ የተከለከሉ ጋብቻዎች። ዛሬ ሁለተኛውን ንዑስ ርዕስ ይዤ ቀርቤያለሁ። የሚያምኑ ከማያምኑ ጋር እንዳይጋቡ እግዚአብሔር ይከለክላል። ሐሳቡ የተያያዘ ነው ከትላንትናው ጋራ ምንም የተለየ አይደለም። ግን በዚህ ስር የተጠቀሱ ደግሞ ገንቢ የሆኑ ሐሳቦች አሉ እና አብረን እናጠናለን። ወደዚያ ከማለፋችን በፊት እንጸልይ። በምሕረትህ ባለጸጋ የሆንክ የምትወደን እግዚአብሔር አምላካችንና አባታችን፣ ዛሬ እንደገና በድጋሜ ሌላ ዕድል ሰጥተህን በፊትህ እንድንገኝ ስለረዳህን ክብርና ምስጋና ላንተ ይሁን። ጌታ ሆይ በዚህ ትምህርት ለልባችን የተናገርክ እንዳለህ እናምናለን። አሁንም መናገርህን፣ መምከርህን፣ መገሰጽህን ጌታ ሆይ በመንፈስ ቅዱስ አማካኝነት ቸል ሳትለን እንድትናገረን ማስተዋል እንድንችል አቅምና ጉልበት እንድትሆነን በኢየሱስ ስም እጸልያለሁ። ጌታ ሆይ እኔና ወገኖችን በዚህ ትምህርት ውስጥ እንድትባርከን፣ በዚህ ትምህርት ውስጥ እንድትመክረን ጌታ ሆይ ልባችን ላንተ የተከፈተ እንዲሆን እንጸልያለን። ጌታ ሆይ ና የምትመክር፣ የምታስተምር፣ የምትገስጽ አንተ ነህ። ማስተዋል እንድንችል እርዳን። አብረን አትለየን። በጌታ በኢየሱስ ክርስቶስ ስም አሜን። ዛሬ ሁለተኛው እንግዲህ የሚያምኑ ከማያምኑ ጋር እንዳይጋቡ እግዚአብሔር በጥብቅ ይከለክላል። ይሄ የማያሻማ ነው። እግዚአብሔር በጥብቅ ይከለክላል። ሰምተን የምናደርግ ከሆነ እንጠቀማለን። የማንሰማ ከሆነ ደግሞ ራሳችንን እንጎዳለን። አንድ አባባል አለ፣ ምከረው ምከረው እምቢ ካለ መከራ ይምከረው። ሰው ከመከራው ያንን ምክር እምቢ ካለ በሚያልፍበት ጎዳና ወይኔ እያለ እየተማረ ሌላውን ሊመክር ይጀምራል። ግን ከዚያ መሰበር በፊት ግን እግዚአብሔር የሚለው ለጥቅሜ ነው ብለን ልንቀበለው ይገባናል። በትላንትናው ዕለት እንዳየነው የተከለከሉ ጋብቻዎች በክርስቲያኖች ከማያምኑ ጋራ የተከለከሉ ጋብቻዎችን ምን እንደሆነ ክርስቲያኑ እንኳን ሳይቀር ችላ ብሎ እንዳለ የሚናገር ሐሳብ አይተናል። እና ዛሬ ይህንን ርዕስ ደግሞ እዚህ ላይ ተጠቅሶልን እናገኛለን። የእግዚአብሔር ቃል በሁለተኛ ቆሮንቶስ 6:14 እና 15 ላይ ሄደን ስናነብ ሳለ እንዲህ የሚል ሐሳብ እናገኛለን። ሐዋርያው ጳውሎስ ለቆሮንቶስ ሰዎች ያለውን ማለት ነው። ከማያምኑ ጋር በማይመች አካሄድ አትጠመዱ። ጽድቅ ከአመፅ ጋር ምን ተካፋይነት አለው? ብርሃንም ከጨለማ ጋር ምን ኅብረት አለው? ክርስቶስ ከቤልሁር ጋር ምን መስማማት አለው? ወይስ የሚያምን ከማያምን ጋር ምን ክፍል አለው? ለእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? እኛ የሕያው እግዚአብሔር ቤተ መቅደሶች ነንና ይላል። ይሄ የተባረከ ቃል የሚነግረን ይህንን ነው። ምን መጋጠም አለው ብርሃን ከጨለማ ጋር? ምንም አንድነት የለው። የሚያምን ከማያምን ጋር ህብረት የለው። የእግዚአብሔር ቃል እያለ ያለው ከማያምኑ ጋር በማይመች አካሄድ አትጠመዱ። በተለይ ጋብቻ። ጋብቻ ትላንት እንዳልኩት የእድሜ ልክ ጉዞ ነው እና ስለዚህ በማይመች ይሄ የእድሜ ልክ ጉዞ በሆነው ነገር በጊዜያዊ ፍቅር ተይዘን የምንመሰርተው ጋብቻ በኋላ ጠባሳ ወይም የተለያየ ቁስልን ይዞ ይመጣል። አንዳንድ ጊዜ እኮ እንደዚህ አንዳንድ ጊዜ አንዳንድ ሰዎች የሚናገሩት ነገር አለ። ወይ ጋብቻ የሚሉ ሰዎች እና ትዳራቸውን ፈተውም የሚኖሩ ሰዎች ሁለተኛ ጋብቻ የሚባል ነገር አልፈልግም የሚሉ ሰዎችም አሉ፣ ይናገራሉ፣ ገጥሟቸው ይሆናል። እና ምክንያቱም የመጀመሪያው ልምምዳቸው ጋብቻ የሚባለው ነገር ወንድ ወይም ሴት ትሁን የሚባለው ሰው የአንድ አይነት ሆኖ የሚታያቸው እህት ወይም ወንድም ይኖራሉ።
ስለዚህ እግዚአብሔር ያልፈቀደውን ጋብቻ በምንመሰረትበት ጊዜ ይህ አይነት ጠባሳ የማይረሳ ነገር በሕሊናችን ጥሎ ያልፋል ማለት ነው። እኛ በትዳር ውስጥ ያለነው እግዚአብሔር ረድቶን እስከዛሬ መጥተናል። ነገር ግን የሚቀጥለው ትውልድ ምን መሆን እንዳለበት እንድናስተምር እግዚአብሔር እዚህ ላይ ትምህርት እየሰጠን ያለው ይህንን ነው። የእግዚአብሔር ሕዝቦች ወደ ተከለከለ ምድር ይገቡ ዘንድ በጭራሽ አይገባም። ወደ ተከለከለ ነገር፣ ወደ ተከለከለ ሐሳብ እንዲገቡ እግዚአብሔር አይፈቅድም። በሚያምኑና በማያምኑ መካከል የሚፈጸም ጋብቻ በእግዚአብሔር ዘንድ የተከለከለ ነው። ብዙ ጊዜ ግን ያልተለወጠው ልብ የራሱን ፈቃድ በመከተል እግዚአብሔር የማያጸድቃቸው ጋብቻዎች ይመሰረታሉ። በዚህም ምክንያት ብዙ ሴቶችና ወንዶች በዚህ ምድር ያለ ተስፋና ያለ እግዚአብሔር ቀርተዋል። በተለያየ ሁኔታዎቻቸው በሰይጣን መረብ ተይዘው የከበረ ምኞታቸው ሞቷል። ለስሜታዊ ፍላጎትና ግፊት የሚገዙ ሁሉ በዚህ ዓለም ሕይወታቸው መራራ መከርን የሚሰበስቡ ናቸው። ይህ አካሄዳቸው በሚመጣው ዓለም የነፍሳቸው ጥፋት ሊሆን ይችላል። እውነትን የሚመሰክሩ ሁሉ ያን እውነት የማያምኑትን በማግባታቸው በእግዚአብሔር ፈቃድ ላይ የሚረማመዱ ናቸው። አማኝ ያልሆነውን አካል በጣም ጥሩ የሆነ የግብረ ገብነት ባህሪ ይኖረው ይሆናል። ነገር ግን ለእግዚአብሔር ይገባኛል ጥያቄ መልስ አለመስጠቱ ታላቁን ማዳኑን ቸል ማለቱን ጋብቻውን ላለመፈጸም በቂ ምክንያት ነው። የማያምነው ሰው ባህሪ ክርስቶስ እንዲህ እንዳለው እንደዚያ ወጣት። የማያምነው ሰው ባህሪ ክርስቶስ እንዲህ እንዳለው እንደዚያ ወጣት ነው። አንድ ነገር ብቻ ጎደለህ። አንድ ነገር ግን እጅግ አስፈላጊ የሆነ ነገር። አያችሁ፣ እዚህ ላይ እየተናገረ ያለው ይህ መጽሐፍ አንድ ነገር ጎደለህ። ሰው ክርስቲያን ሆኖ እግዚአብሔርን እወዳለሁ እያለ ነገር ግን የእግዚአብሔርን ቃል ሳይሰማ ለጋብቻ በአንድ ሴት ፍቅር፣ በአንድ ወንድ ፍቅር ተይዞ በዘመናት የተገነባውን እምነቱን አፍርሶ ለስጋዊ ምኞትና አምሮት ብሎ በጋብቻ ምክንያት እምነቱን ሁሉ የሚያፈርስ ብዙ አለ። ዛሬ በዓለማችን ላይ ብዙ ችግሮች ተፈጥረው የምናያቸው፣ የመንገድ ዳር ልጆች በዝተው የምናያቸው በትዳር አለመግባባት ምክንያት ነው። ካለመግባባት የተነሳ አንድ ባል ተነስቶ ሚስቱን ሊገል ይችላል። ሚስትም እንደዚያው ባሏን የምትበቀልበት ጊዜ አለ። ብዙ ነገር እንሰማለን በሚዲያ። ያኔ እናት እስር ቤት ትገባለች ወይም አባት፣ ልጆች ማን ነው የሚያሳድጋቸው? ወደ መንገድ ዳር ይወጣሉ። ከዚያ ልጆች ደግሞ ወይ ዱርዬ ወይ የተለያየ ነገር ሆነው ይታያሉ ማለት ነው። ይሄ ሁሉ እግዚአብሔር የከለከለውን አይነት ጋብቻ ካለመከተል ነው እና እግዚአብሔር የከለከለውን ስርዓት ካለመፈጸም የተነሳ ይሄ ነገር ሁሉ ይከሰታል ማለት ነው። እንግዲህ ወገኖች ይህንን በመታዘዝ የሚገኘውን ደስታ ወራሾች እንድንሆን እግዚአብሔር የሚለውን ነገር ልንሰማ ይገባል። ከዚህ አይነቱ ድንብርብር በአሸናፊነት የሚወጡ በጣም ጥቂቶች ናቸው። መታዘዝ የሚያስከትለው ውጤት ሰይጣን ጠንቅቆ ያውቀዋል። በመታዘዛችን የምናገኘውን በረከት ሰይጣን ጠንቅቆ ስለሚያውቀው ያንን ነገር ይደፍንብንና ወደ ጎን የእግዚአብሔርን ነገር ትተን በራሳችን መንገድ እንድንመራ ያደርገናል። ያኔ ትዳራችን በሚፈርስበት ጊዜ፣ ያ ትዳር ሲቆሳሰል፣ ልጆች ሲበተኑ ከበሮውን ይዞ እየደለቀ የሚደሰተው ሰይጣን ነው፣ እግዚአብሔር አይደለም። ስለዚህ አስቀድመን እግዚአብሔር የሌለበትን ጋብቻ ከማያምኑ ጋራ በማይመች አካሄድ እንዳንጠመድ ያስፈልጋል። ትዳርን የመሰረተው እግዚአብሔር ነው። አዎ እግዚአብሔር ነው። ነገር ግን እግዚአብሔር የመሰረተው ትዳር ደግሞ በእግዚአብሔር ፈቃድ ካልተገራ ካልተመራ በስተቀር ሲኦል ይሆናል ማለት ነው። ስለዚህ ወገኖቼ ይህን ልናስተውል ያስፈልገናል። ከእግዚአብሔር ሊነጥለን ይችላል። ከእግዚአብሔር ሊያርቀን ይችላል። ይሄ ነው እንግዲህ የእግዚአብሔር የሌለበት ጋብቻ ውጤቱ የመጨረሻው ይህን ምስቅልቅል ያለ ህይወት እንድንመራ ያደርጋል። ከኛም ስህተት አልፎ በልጆቻችን ላይ ይከሰታል። ይህን ደግሞ ልጆች ሲጎሳቆሉ ማየት ደግሞ በጣም ቁስል ነው። እንግዲህ ያ አይነት ነገር እንዳይከሰት ነበር እግዚአብሔር አስቀድሞ ለእስራኤል ልጆች የተናገራቸው። እስራኤላውያን ያንን ነገር ካለመስማታቸው የተነሳ ልጆቹን ወለዱ፣ ከአሕዛብ ጋር ተጋቡ። ብዙ አይነት ነገር ችግር እንደተፈጠረ በእስራኤላውያን ላይ የምናነበው ሀቅ ነው። አንድ የተሳሳተ እርምጃ ወደ ሌላው እየመራ መጨረሻ የተተበተበ ሰንሰለታቸው እንበጥሳለን ብለው ተስፋ ባደረጉ ሰዎች ላይ ሳይፈጸም በማይችሉበት ነገር ላይ ተጠልፈው ይወድቃሉ እና በዚያ ሰንሰለት ስር ታስረው እድሜ ልካቸውን በጸጸት የሚኖሩ ብዙዎች አሉ። ከዚያ በፊት ግን የእግዚአብሔርን ነገር መስማት ያስፈልገናል ማለት ነው። እንግዲህ ወገኖች ስለ ዛሬው ትምህርት እግዚአብሔር እናመሰግናለን። እናንተም እንደተለመደው ሀሳባችሁን እያስቀመጣችሁ ገንቢ ሀሳባችሁ ስታስቀምጡ እንማማራለን። ስለነበረን ጊዜ እግዚአብሔር የተመሰገነ ይሁን። እግዚአብሔር ይባርካችሁ። በደህና ዋሉ።